በተለይ ወደ ቅድም አንስተው ነበር፣ ወደ ቄስ ልምጣና ቄስ ጉዲና ቱምሳ አብራችሁ የመስራት እድል ፈጥራችኋል። አብራችሁ ብዙ እድል ነበር እና ምን አይነት ሰው ነበሩ? ቄስን እንዴት ይገልጧቸዋል?
ቄስ መቼም ልበሰፊ፣ አርቆ ሀሳቢ፣ ባለራዕይ የነበሩ ሰው ናቸው። ለኢትዮጵያ አብያተ ክርስቲያናት የነበራቸው ፍቅርና አብያተ ክርስቲያናት እንዲበረቱ እንዲጠነክሩ የነበራቸው ፍላጎት በጣም ልዩ ነው። ደግሞም አሁን መካነ ኢየሱስ ሆስቴል ትልቅ ስብሰባ ይደረግ ነበር። ለወጣቶች ተፈቅዶ ስብሰባ ይደረግ ነበር። እኛም ብዙ ይህንን ራእይን እዛ እኔና ዶክተር ንጉሴ ተፈራ አስተምረናል። አንድ chapter እሱ ሲያስተምር ቀጥሎ እኔ ሌላ chapter እየተቀባበልን ይሄ ሁሉ ሊደረግ የቻለው መካነ ኢየሱስ አካባቢ በቄስ ጉዲና ምክንያት ነው። እና ቄስ ጉዲና ያው አብያተ ክርስቲያናትንም አስተባብረዋል። ደግሞም አንዳንድ ጊዜ እንዲህ ይላሉ፣ በቅርብ ለሚያውቋቸው አሁን ለእኔ ብዙ ጊዜ ነግረውኛል። አቶ ተስፋ፣ መንፈስ ቅዱስ እኮ ለእናንተ በሞኖፖል አልተሰጠም።
እናንተ ጴንጤቆስጤዎች ስለሆናችሁ።
አዎ፣ ግቡ፣ በየቤተ ክርስቲያኑ ስጡ፣ ለሌሎችም ላልደረሳቸው አዳርሱ ይሉ ነበር። እንዲህ ያለ ሰፊ ልብ የነበራቸው ሰው ነበሩ እና ቆራጥ ናቸው፣ ደፋር ናቸው። አንድ ጊዜ አስተባብሉ አሏቸው። ጠርተው የደርግ አባላት ኢትዮጵያ ውስጥ ስደት አለ፣ የሃይማኖት ስደት አለ የሚል የእንግሊዝ አብያተ ክርስቲያናት ህብረት አወጣ መግለጫ። ያንን ደግሞ ሌሎች ተቀበሉና አጮሁት።
ምክንያቱም በወቅቱ እናንተ የወንጌል መከራ አለ፣ ችግር አለ።
እና ይህንን አስተባብሉ፣ ኢትዮጵያ ውስጥ ምንም የሃይማኖት ችግር የለም፣ የታሰረም የተገደለም ምንም የለም፣ ይህንን ተናገሩ አሏቸው። ቄስ ጉዲና ምን የሚል መልስ ሰጡ? አልልም፣ አልሰጥም። የታሰሩትን የዛን ጊዜ ወለጋ ውስጥ የታሰሩ አሉ። እነ ስም ልጠራልህ ይችላለሁኝ።
በወንጌል ምክንያት የታሰሩ።
በወንጌል ምክንያት የታሰሩ እዚህ እዚህ ቦታ የታሰሩትን ፍቱና እናገራለሁ አሉ። እና አንዳንድ ካድሬዎች ምን አሏቸው? No፣ ካላደረክ እኮ ሌላም ነገር አለ አሉ። ምንም ሞትም ቢሆን ግድ የላቸውም። እንደውም አንዱ ማስፈራሪያ ሰጣቸው። ከሞት በፊት እኮ ሌላም ነገር አለ አላቸው። ይህን መጥተው አጫወቱኝ። አንዳንድ ጊዜም በቃ information ያገኙና መኪናህን አታምጣ፣ ለወይዘሮ ውሂብ ስጣት፣ እሷ ይዛ ትሂድ ወደ ቢሮ፣ ባንክ ያለህን ሂሳብ ሁሉ በእሷ ስም አስገባ እና ምናልባት መጥተው እናንተን ይወስዱናል ያሉኝ ጊዜ አለ። እኔ ደግሞ ገና ወጣት ነኝ፣ 30 ዓመቴ እንደዚህ ነው የዛን ጊዜ።
ወጣትነት ነው።
እና ሁለት ህፃናት አሉኝ። እቴ ብዬ ስፈራ ሞት ትፈራለህ ይላሉ። እንደውም ብዙ ጊዜ በስብከታቸውም ተናግረውታል። ሌሎችም ሰው አንድ ሰው አመነ ማለት የሚቻለው ላመንበት ነገር መሞት ሲችል ነው ይሉ ነበር። ጀግና ናቸው። እኔ አደንቃቸዋለሁኝ። እና ህይወቴን በብዙ መንገድ ሰፋ አድርጌ እንዳይ ያደረጉኝ እሳቸው ናቸው።
ቄስ ናቸው።
ቄስ ናቸው።
በተለይ ከአብያተ ክርስቲያናት አንጻር ያላቸውን ልበሰፊነት ሲነግሩኝ ደስ አለኝ።
በጣም ልበሰፊ።
ከሀገር አንጻርስ አንዳንድ ጊዜ አንዳንድ ሰዎች በሌላ መልክ ሊስቧቸው ሲፈልጉ እንመለከታለን።
እንግዲህ መቼም የሰው ዝም ብሎ በሰው ላይ የሚለጥፈው እንትን አለ። መረጃ ካላቸው መረጃ ያውጡ። እኔ ቄስ ጉዲናን እስከማውቃቸው ጊዜ ድረስ የሚታሙት የሚወራባቸውን አይደሉም ብዬ ነው ማምነው። አይደሉም። ኢትዮጵያን ይወዳሉ። መቼም ሰው እያንዳንዱ ግንኙነት አለው፣ የመጣበት ጎሳ አለው። ያንን መሰረዝ ማንኛችንም አንችልም።
አይችልም። ትክክል።
መርጠንም በዛ አልተወለድንም። ደግሞ አንድ ሰው ወይ ልጁ ወይ ዘመዱ ወይ ወንድሙ አንድ ነገር ያደርጋል። አሁን በሳቸው የተከሰተ እንደዛ ያለ ነገር የሚታወቅ አለ።
ምክንያቱም ወንድማቸው በፖለቲካ እንቅስቃሴ ስለነበሩ ትክክል።
ላለ ማለት ነው። የፈለግኩት።
ተመልካቾች ማያውቁ ካሉ እንዲረዱ ብዬ ነው።
ስማቸውን ጠርቼ መናገር እችላለሁኝ። ባሮ ቱምሳ ያው እንግዲህ ከዚህ ከዚህ የተነሳ ሊሆን ይችላል እንጂ እኔ ቄስ ጉዲና እግዚአብሔርን የሚወዱ፣ ለቤተ ክርስቲያን የተሰጡ፣ ሰውን ሁሉ የሚያቅፉና የሚቀበሉ፣ ምንም አይነት ዘረኝነት የሌላቸው ትልቅ የእግዚአብሔር ሰው እንደሆኑ ነው የማውቀው። እና ደግሞ እንደው ሰው የፈለገውን ይበል፣ እኔ እዛ ውስጥ አልገባም።